በጣም በጣም አመሰግናለሁ። አንድ 15 ቀን ጉንፋን አንገላቶኛል፣ ግን ይህን ፕሮግራም መሳተፍ ስለፈለግኩ በግድ መጥቻለሁ። ያው ቤተሰቦቹን እንኳን ደስ ያላችሁ ለዚህ ለሶስተኛው ጊዜ ህትመት ነው አይደለም? እና እኔም በበኩሌ እንደ አንድ አስተማሪ ዶክተር እጓለን ቤተሰቦች አገኛለሁ የሚል ህልምም ኖሮኝ አያውቅም እና በጣም ደስ ብሎኛል። እሜቴ ይህን ይቀበሉልኝ and his fine daughter here። እሺ እንጀምር እንግዲህ ስራችን። ባለችኝ አጭር ጊዜ ሀሳቤን በሁለት መደብ ከፋፍዬ አቀርባለሁ። በመጀመሪያ እንደ መግቢያ የምጠቀመው ርዕስ ወደ እጓለ መንገድ፣ ከእጓለ ጥቂት ቃል ወደ እጓለ ስብዕና መሄድ ነው የምፈልገው። So የመጀመሪያው part ከእሳቸው text ቃል ተነስቼ የእጓለን ምስል ለማግኘት ሞክራለሁ። ምን አይነት persona ነበሩ እጓለ ነው የመጀመሪያው ጥያቄ። ለቤተሰቦቹ ሲሰሙ ለምናምኑ እንትን አረዳው እንዳይሆንብኝ ግን I want to do that። ምን አይነት እንደ ፈላስፋ ምን አይነት character ነበሩ? አንድች እንድትይዙልኝ። ሁለተኛ ትምህርት የሚል ነው። የእጓለ መንገድ ብየዋለሁ። ይሄን ከመነሻ እስከ መድረሻ ከሰው መሰረታዊ ባህሪ ወደ ትክክለኛው የትምህርት አቅርቦት ነው የምትለው። ለዶክተር እጓለ እንደ ጥንት ግሪካውያን የትምህርት ፖሊሲ የሚቀየሰው በር ተዘግቶ ምን አይነት ትምህርት ብንሰጥ ይሻላል ሳይሆን ከሰው ልጅ philosophical anthropology፣ ከሰው ባህሪና ጸባይ essence ተነስቶ ነው ወደ ትምህርት የሚካሄደው። ይችንም ትንሽ ላሳይ እሞክራለሁ። አንድ የሳትነው ነገር ቢኖረን አሁን የትምህርት ፖሊሲያችን ይሄ ስለሆነ so እንጀምር። እንግዲህ የመጀመሪያው ነጥብ እጓለን ለማግኘት ነው ያልኩት ነው። በጥቅስ ጀምራለሁ ከመጽሐፉ። የመጀመሪያው የኢትዮጵያ ዩኒቨርሲቲ ሲመሰረት በትልቅ ግርማ ለነቃውና ለተነሳው ኢትዮጵያዊ መንፈስ እጅ መንሻ ይሆን ዘንድ ይላል። የሚገርም ቃል ነው። ሁለት ቃል መውሰድ ከዚህ እፈልጋለሁ፣ መንፈስና እጅ መንሻ የሚለውን። መንፈስ፣ ይህንን ቃል በሚገባ ለመረዳት ዶክተር እጓለ በሀሳብ ከሚጋሩት የጀርመን ፈላስፋ እንነሳ። ሄግል ማለት ነው። 19ኛው ክፍለ ዘመን ትልቁ የጀርመን ፈላስፋ፣ እሳቸው ብዙ ጊዜ የሚጠቅሱት። እንደ ሄግል ፍልስፍና የዘመኑ ባህል፣ ወግ እና አስተሳሰብ ነው። ፍልስፍና የዘመኑ ባህል፣ ወግና አስተሳሰብ የአስተሳሰብ ነጸብራቅ ነው። አልፎ አልፎ መንፈስ አዳዲስ የአመለካከት ዓለም ይዞ ብቅ ይላል ይላል ሄግል። ልክ እንደ ፀሐይ ፍንዳታ ነው። መንፈስ እንደ ፀሐይ ፍንዳታ ነው። Burst of sunlight ይለዋል። ለዶክተር እጓለም ዩኒቨርሲቲው ለዚህ የአዲስ መንፈስ ነጸብራቅና ውጤት ነው። ምልከታቸውም የከፍተኛ ትምህርት ዘይቤ ብለው የሰየሙት መጽሐፍ ለዚህ ለአዲሱ መንፈስ እጅ መንሻ ይሁንልኝ ነው ያሉት። So እጓለ is sensing that a new spirit is born፣ አዲስ መንፈስ ተወለደ መጥቷል ነው የሚሉት እሳቸው። ለዚህ ለመጣው መንፈስ ነው እንግዲህ እጅ መንሻ። አብዛኛውን የሰው ልጅ ወጥሮ የያዘው vice፣ የሞራል ግድፈት ወይንም እጸጽ እብሪት ነው፣ pride። በአንጻሩ ከዚህ ተጻራሪ ሆኖ የቆመው virtue፣ የክርስቲያን virtue ደግሞ humility ነው ወይንም ራስን ዝቅ ማድረግ ነው። ሁለቱ ሀሳቦች ሁሌ እንደተጋጩ ነው። በዚህ በኩል እብሪት አለ፣ አጅሬ እብሪት። ኒቼ የመጨረሻውን ቃል ለእብሪት ሲያስቀምጥ ምን ይላል? እግዚአብሔርም ሆነ ሰውም ከእኔ በላይ አይደለም ነው የሚለው። የዚህ ተጓዳኝ ነው እብሪት። በሌላ በኩል ደግሞ humility አለ፣ ራስን ዝቅ ማድረግ። እጓለ ገብረ ዮሐንስ ከእብሪት ሁለተኛውን ጸጋ የተላበሱ ሰው ነው ማለት ይቻላል። ራሳቸውን በጣም ዝቅ ዝቅ የሚያደርጉ ነበሩ። ይህን በምልበት ጊዜ ዝም ብዬ ነበሩ ብዬ አላልፍም። ሁለት ምክንያት ልስጣችሁ። ሁለት ምክንያት ከእብሪት በተቻለ መጠን የጸዱ ለመሆናቸው። አንደኛ፣ ስለ መጽሐፋቸው ሲናገሩ ወጣቶቹ በደንብ አዳምጡና ይሄን ማለት ትችላላችሁ እችላለሁ እኔ እያላችሁ አዳምጡኝ። ስለ መጽሐፋቸው እንዲህ ይላሉ። አብዛኛውን ከመጽሐፍት ንባብ ያገኘኋቸው ናቸው። የምላቸውም ጥቂት ናቸው፣ እንደውም ላይኖሩ ይችላል። ይሄ የሚገርም አይነት humility ነው፣ display እንደዚህ አይነት እኔ አይቼ አላውቅም። አንድ ሰው ለፍቶ ስንት ዓመት ሄዶ ተምሮ አንብቦ ወጥቶ ወርዶ የጻፈውን ኧረ እንደውም እኮ እንደው እኔም የሚያስመሰግን እኮ አይደለም፣ እንደውም የኔም ምንም ነገር የለም ማለት የሚገርም አይነት humility ነው። ይሄንን እንድንማር አንድ ደብዳቤ ጽፈን አለ እኔ ደብዳቤ ጻፊ የለም እያልን ከተማውን ስንረብሽ ስለምንውል ማለት ነው፣ እኔንም ጨምሮ። ይህን ሲያስረዱ ምን ይላሉ? እንደ እድል ሆኖ በአቴናም በጀርመን ሀገርም በትምህርት ቤት በነበርኩ ጊዜ በእርግጥ የሚያኮሩ ጓደኞች ነበሩኝ። ከነሱ ጋር በመወዳደር፣ በመፎካከር፣ በመከራከር በየጊዜው እየተሻሻለ ከመሄድ የእውቀት ጎዳና የደረስኩ ይመስለኛል። ደርሻለሁ የሚል ቃል የለም እሳቸው ጋር። ፈላስፋ ነኝ የሚል ቃል የለም። ይመስለኛል ወደዚህ ጎዳና የሄድኩ ነው። ለምን መፈላሰፍ ማለት journey ውስጥ መግባት ነው። ለእሳቸው ጉዞ ነው ወይም ተራራ እንደ መውጣት ነው። እነሱን ማመስገን ግን ትንሽ ተግባር ነው ይላሉ። እዚህ አስቡት፣ አሜሪካን፣ ካናዳ፣ Europe፣ what have you ሄዶ መጥቶ PhD ተቀብሎ ወይም ተቀብላ መጥታ ለእናቷ ወይም ለዩኒቨርሲቲው እባካችሁ እኔን አይደለም ጓደኞቼን አመስግኑ፣ ከእነሱ ጋር በመወያየት እኮ ነው እዚህ የደረስኩት ብሎ የሚል ሰው ሰምቼ አላውቅም። ሁለተኛ እዚህ ሀገር፣ እኔ ከዚህ ሀገር ሁኔታ ጋር ነው 15 ዓመት ኖሬ ከተገነዘብኩት ነው እጓለን ማንበብ የጀመርኩት። የዛሬ 15 ቀን አሁን በሕይወት የሌለ ጓደኛዬ ነው ያስተዋወቀኝ፣ እጓለን ማንበብ አለብህ ብሎኝ። ከዚህ 15 ዓመት ተመክሮ ነው አሁን እንደገና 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 ሳነባቸው አዳዲስ ነገር እየያዝኩ ነው የምወጣው። ለምን የእጓለ ስራ እንደ እንትን ነው፣ እንደ ምንድን ነው፣ እንደ ካባ ነው። እንደ ኮይሬን እየገባ እየቆፈርክ የምታወጣው ነው እንጂ አንድ ቀን አንብቤ ጨርሻለሁ እኮ እጓለን የሚሉ አሉ። Class ውስጥ ይሉኛል ልጆች። ጥሩ ነው፣ የጎበዝ ልቡ ተራራ ነው። ትችትና ነቀፌታ ከገብረ ክርስቶስ ደስታ ጋር የሚያመሳስል ነገር አላቸው። ምሳሌ መጽሐፉ ገብረ ክርስቶስ በጋዜጣ በሬዲዮ የተናገርኩትን ሰዎች ተሰብስቦ ይታተሙ ብለውኝ ታተመ ይላል። እሳቸውም እንደዚሁ የሚሉት አላቸው። ግን ስለ ትችት የሚሉት ነው በጣም interesting የሁለቱ። ገብረ ክርስቶስ እንደዚህ ይለናል ስለ ትችት መግቢያው ላይ ብቻ ይላል፣ ውብ ጥበቦች ፈጣሪ የሆነ ሰው በነቀፌታና በምስጋና መካከል የሚገኝ መሆኑን ስለሚያውቅ ከግልም ሆነ ከቀኝ ከግራም ሆነ ከቀኝ የሚነፍሰው የሐሳብ አዋራ አስተዋይ አእምሮውን እንዲቆረቁረው አያስፈልግም ይላል። ለእናንተ ወጣቱ ብዙ አትረበሹ፣ ትችት ደግሞ አትፍሩ። ትችት ሲመጣ ደግሞ open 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 mind ኖሯችሁ በር ዘግታችሁ አትጠብቁ። Alright። እጓለ እንዲህ ይላሉ ስለ ነቀፌታ፣ የሚገርም ነው የሚሉት።
እስካሁን የሰማናቸው አንዳንድ ነቀፌታዎች አሉ፣ ግን በወሬ መልክ ስለሆነ እምብዛም ዋጋ አልሰጠናቸውም ይላሉ። ይሄ poetry ነው ራሱ። ከነቀፌታዎቹ አንዱ ለዘመናችን የኑሮና የመንፈስ ሁኔታ የሚገባ ፍርድ ወይም critique አያደርግም ነው። ይህ ምን ማለት ነው? አንድምታው ግልጽ ነው። ኃይለ ሥላሴን እየተቸህ አይደለም ነው። ግልጽ ነው። የአስተያየት ጉዳይ ነው አሉ። አንድ ሰው ለራሱ የማይመስለውን ነገር ለማፍረስ ብቻ ይሰለፋል። ሌላው ደግሞ ማፍረስን ለሌላው ትቶ በገዛ ሀሳቡ መሰረት አዲስ ለመገንባት ብቻ ያስባል። የተሻለው ዘዴ ሁለተኛው ይመስለናል። ስፒኖዛ የሚባለው ፈላስፋ ብዙ ጊዜ የሚጠቀስለት አንድ ቃል ተናግሯል። እውነት የራሷም የውሸትም ማስረጃ ናት ይላል። So example ኡ በጣም ገዳይ ነው። እዚህ ላይ ዳሰሳ የዳሰሰ የወዳደቀ ጎጆ ያለውን ሰው ቤት አያምርም ከማለት ያማረ ቪላ ትሰራና ያ ቪላ ለራሱም ውበት ሆነ ለዛኛውም ደሳሳነት ይመሰክራል። ለምን constructive ነገር አትሰሩና አትተቹኝም ነው የሚሉት። ስለ ትችት ለወጣቱ አሁንም ትምህርት ነው የሰጡት። Constructive ነገር ትሰራና ያ ምስክር ይሆናል ለዚህ ለማይረባው ለምትተቸውም ሁኔታ ሆነ ለሌላው ይላል። የጀመርኩትን አንቀጽ በሁለት ነጥቦች ልዝጋ። አንደኛ፣ ዶክተር እጓለ የፍልስፍና አቀራረባቸው ልክ እንደ ፕሌቶ ስነ ውበትን የተላበሰ ነው። ፕሌቶ ከጥንቶቹ ከግሪካውያን tragedians እና ሌሎቹም ከነዛ ሲወስድ፣ እጓለ ደግሞ ከራሳችን ከሊቁ ያሬድ የወሰዱት ነገር አላቸው። ይህንን ለዛቸውም ማለት ነው፣ የአቀራረብ ለዛቸውን ቅኔውንና አቀራረባቸው የቤታችን ነው። Philosophy ው ከውጭ ሊሆን ይችላል፣ ያገናኙታል። በተዋህዶ ከበረ ስለሆነ መፈክራቸው። ሁለተኛ፣ የከፍተኛ ትምህርት ዘይቤ ውቅያኖስ ዳር ላይ እንደተተከለ ፋኖስ ለሚመጣውና ለሚሄደው መርከብ ብርሃን የሚያቀርብ ነው የሚል እምነት አለኝ። ብዙ ነገሮች ልናገኝበት እንችላለን። In a way የ enlightenment project ነው ይሄ ስራ አይደለም። እንዴት አድርገን ከዋሻው ወደ ብርሃን እንደምንሄድ በብዙ በኩል ይጠቁመናል ማለት ነው። ይህን ካልኩ በኋላ በመጨረሻ ከዚህ section ሳልወጣ ለማለት የምፈልገው ልክ እንደ ዘርዓ ያዕቆብ፣ ዘርዓ ያዕቆብ እና አክሱም መቻቻል አልተቻቻሉም። አክሱም ተባሮ፣ ማነው፣ ዘርዓ ያዕቆብ ተባሮ እንፍራንዝ የሄደው አክሱም ፍልስፍናን መሸከም ስላቃታት ነው። አቴንስ ፍልስፍናን መሸከም ስላቃታት ሶክራቲስን ገደለች። ዘርዓ ያዕቆብ ግን ብልህ ስለሆነ አመለጠ፣ ወደ ጎንደር ነው የሸሸው። እኔ ቅድም ተነቧል በጓደኛቸው ዶክተር ፕሮፌሰሩ ሰርገወ ያነብቧሉ። እኔ ኢትዮጵያ ለእጓለ የተመቸች ቦታ ናት ብዬ አልቀበልም። የእጓለ አስተሳሰብ accommodate የሚያደርግ community እዚህ እንዳልነበረ መቼስ በእርግጠኛ አወራለሁ። ወደፊት እሱ ሊቀርብ የሚችል ሁኔታ ነው። ፈላስፎች አይመቻቸውም። እንደዚህ አይነት ጽፈህ ብዙ ጥያቄ ያጨረ ጽሁፍ ጽፈህ እንደ በሰላም የምትኖርበት አገርም አይደለም። በእኔ ግምት የጓለ ቦታም የውጭ ጉዳይ ሚኒስተር አይደለም። ግድ የለም፣ ከዛ በኋላ የመጣው ስርዓት አያ ደፍጥጤ ስለሆነ ምንም ችግር የለውም። እሱም በሌላ ጊዜ። አሁን ወደ ሁለተኛው ትምህርት፣ የትምህርትን የማነሳበት ዋናው ነገር አሁን የትምህርት ጉዳይ ትምህርት ሚኒስቴር ፍኖተ ካርታ፣ የኢትዮጵያ ትምህርት ለምን ወደቀ፣ እንዴት ነው ጥራት የሚኖረው እያሉ ስለሚያወሩ አንዳንዴ ቴሌቪዥን ላይ እጓለን በቀኝ እጄ ይዤ ነው የምሰማቸው። ምክንያቱም የሚናገሩትን ስለማያውቁ። ምንም ነገር የተማሩ አይደሉም፣ ግን ዶክተሮች ናቸው። ምን ጥቅም አለው ዶክተር መሆን? የ12ኛ ክፍል ፈተና አማራ ክልል ብዙ ተማሪዎች ወደቁ፣ በዚህ በዛ በዛ ተባለ። ጭቅጭቅ ሲነሳ የአማራ ክልል የትምህርት ቢሮ በቴሌቪዥን ወጣና አንድ ጎረምሳ ዶክተር አይ አትጨቃጨቁ፣ የወደቁትን በሙሉ ሰብስቤ 6 ወር train አድርጌ አስተማሪ አረጋቸዋለሁ ሲል እጓለን ተነቧል ካላችሁኝ አልተነበቡ። አሜሪካን ሀገር ፈተና የወደቁትን ሰብስቤ አስተማሪ ያደርጋለሁ ብትል መጀመሪያ ከስራ ትባረራለህ። እንደዚህ ያለ ሁኔታ ነው ያለው። ትምህርት ሚኒስቴርም እንደዚሁ። እና ስለ ትምህርት ትንሽ ላውራ። ለምን እኔም እየጻፍኩ ስለሆነ እንዳቅሜ ብዙ ሰዎች የጓለ ተማሪ ነው የሚያደርጉኝ። እንዴት አድርገው ለእኔ ትልቅ compliment ኡ ይሄ ነው። እንዴት በደስታና በሸጋየው የኔ ተማሪ አለ አሁን PhD የሚሰራ ጎበዝ ልጅ የጓለ scholar ነው እሱ። ሚስተር እያሱ ብድግ በል እስቲ በእናትህ ዛሬ department ኡ ሸፈናቸው። ይሄው አለ። አንድ ሁለት ሶስት PhD ያገኙ ቀርበው ስለ philosophy ሲያወሩ ፈላስፋ ያሉት በመጀመሪያ ዘርዓ ያዕቆብ ነው፣ በኋላ እጓለን ያቀረቡት። እዛ ያሉት department ያሉት እንደቀወሱ ገብቶኛል። ፈላስፋው እጓለ ነው አሉ፣ አዲስ ነገር ያለው ደስ ብሎኛል። አስተምረናል፣ ልጆቻችን አውቀውልናል። ከአሁን ወዲህ ተቀጣጥሏል ነገር ትምህርት። አሁን ካለው የትምህርት ፖሊሲ የዶክተር እጓለን ፍልስፍና እንዴት እናየዋለን ነው። ቅድም አንተ ልጠይቅ የሞከርከው እንዴት ነው የምናየው? አንድ ልጅ ሊያነሳ ሞክሯል። ለእጓለ የትምህርት ዓላማ ከመላ የህይወት ዓላማ ጋር የተያያዘ መካከለኛ ችግር ነው። ፈላስፋ ተብሎ ስለዚህ ጉዳይ ያልተናገረ ነገር ያልተናገረ የለም ይላሉ። ትምህርት በአጠቃላይ ለሰው ህይወት ጥረቶች ከሰው አንዱ ነው። አነሳሽ ምክንያት እንዳለው መድረሻም አለው ይላሉ። አነሳሽና መድረሻ፣ means and end፣ በጣም የሚገርም አቀራረብ ነው። ሰው በገዛ ውስጡ ባሉት የእድገት ህግጋት እየተመራ ከተወሰነ ዓላማ ይደርሳል። ይህንን ነው ላቸው የፈለጉ። ፖሊሲው ከሰው ልጅ የውስጥ ህግጋት ተነስቶ ነው መቀረጽ ያለበት። Disposition ይላሉ ይሉታል በኋላ። ማንኛውም ሰው ሁለት የውስጥ ግፊቶች አሉበት ለእጓለ። አንደኛው ከነዚህ ህግጋት አንዱ የመኖር ፍላጎት ነው። ዶክተር ዳዊት አለመኖር ብሎ የጻፈው የመኖር ፍላጎት። ሁለተኛው ይሄ ወደ ትምህርት ፖሊሲ ይለወጣል፣ የመኖር ፍላጎት። ሁለተኛው ከነዚህ ጥረቶች አንዱ ለእውቀት ያለን መጓጓት ነው። አሪስቶትልን ይጠቅሱታል። አሪስቶትል የሰው ልጅ በተፈጥሮ ለማወቅ ይፈልጋል የሚለውን ይጠቅሳሉ። አንድ ኒውዮርክ ዩኒቨርሲቲ ፕሮፌሰር ምን ይላል ይህንን ሲተቸው፣ አይ አሪስቶትል ኒውዮርክ በመጣ የሰው ልጅ ምንም ለማወቅ ፍላጎት የለው፣ ፍላጎቱ ሌላ ነው፣ Wall Street Journal ሄደህ መቆም ይገባሃል ይለዋል። Anyway የማወቅ ፍላጎት አለን። አንዳንዴ የማያገባም ቦታ ቆመን ሰው ሲደባደብ እናያለን። አንዳንዴ የሰው ገመና ለማዳመጥ በጣም nosy የሆነን character ኦች ካለማወቅ የመጣ ነው። አሪስቶትል እንደዚህ ነው እሳቸውም ይላሉ። እነኚህ የውስጥ ፍላጎት ለመሙላት ሁለት መሳሪያዎች አሉን። እነኚህን አንደኛው የመኖር፣ አንደኛው የማወቅ። ለመኖር የሚያስፈልገን ክንድ ነው፣ ጡንቻ ነው። ማረስ አለብን። ቤት build ማድረግ አለብን። ታላቁን dam መገንባት አለብን። ለመኖር ነው መቼስ፣ ለመፈላሰፍ አይደለም የተገነባው። ሁለተኛው መሳሪያችን ትምህርት ነው። ትምህርት ማዳበር ማን ነው እንትን ነው፣ ህሊና ነው፣ consciousness የሚሉት ያንም ማደግ አለበት። ክንዳችንም ሆነ ህሊናችንም ግን በትምህርት መዳበር አለበት። ተፈጥሮ የሰጠን አይበቃም። የጡንቻችን ነገር ሄዶ ሄዶ ወደ ቴክኖሎጂ ነው የሚሄደው፣ ወደ ታንክ ነው የሚሄደው፣ ወደ ሚሳይል ነው የሚሄደው። ይሄኛው ደግሞ ወዴት ይወስደናል? በኋላ ነበር ወደ ላይ። So Aristotle is right ይላሉ። Art is completion of nature። ተፈጥሮ የሰጠን ነገር የሚበቃ ቢሆን እኮ ዛሬ እዚህ ውስጥ ያለነው ልብስ ለብሰን መውጣት የራቁታችን ነው መቀመጥ የነበረብን፣ ወይም እንደዚህ አይነት ቤት ውስጥ መቀመጥ የለብንም። Art is completion of nature ሲል እውነቱን የሚገርም ሀሳብ ነው። አሁን የትምህርት ዓላማ፣ አሁን 5 ደቂቃ ስጠኝ ጨርሳለሁ። ግን ዋና ዋናዎቹ ማለት ፈልጋለሁ። In light of አሁን ባለው ክርክር እዚህ ሀገር ውስጥ የምትከታተሉት ከሆነ የትምህርት ዓላማ ወይንም መድረሻ ምንድን ነው? አንድ ነገር ሶስት ይይዛል ይላሉ። ትምህርት ሶስት ነገር ነው የሚይዘው። የተቀረው ተረት ተረት ነው። በዚህ area ብዙ ነገር ለማንበብ ሞክሬያለሁ። እጓለ በሶስት ነገር አሳጥረውታል። ብዙሬ ባይም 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 ከሶስቱ አይዘልም። በተለይ ዩኒቨርሲቲ መጀመሪያ ትምህርት ሰብአዊ ነው ማለት ሰው ከሙሉ የሰውነት ማዕረግ የሚደርሰው በትምህርት ነው። ትምህርት complete ያደርገናል፣ ሰብአዊ ነው። ሁለተኛ ትምህርት መክሊታዊ ነው። ምንም ነገር እኮ የለውም። Professional የሆነ ነገር ነው። ለመክሊት ገንዘብ ማለት በጊዜ ተረጉሙታል። ሶስተኛው አዲስ ነገር ለማወቅ ከመመራመር የእስካሁኑ የእውቀት ድንበር አልፎ ለመሄድ ነው። ሶስት ናቸው በቃ የትምህርት ዘይቤዎች፣ humanistic፣ professional እና scientific ብሎ ያስቀምጡታል። ከነዚህ መካከል ዋናው የአከራካሪ ጉዳይ ያለው በመጀመሪያ ላይ ነው። ይሄ humanism ኡ ትንሽ ስለ እሷ ብዬ ጨርሳለሁ። እኛም ሀገር አሁን የጎደለው humanistic ጥናቱ ነው የጎደለው። ጥንት ግሪካውያን ጀምሮ አሁን ድረስ አከራካሪ ጉዳይ እውቀትን በሚመለከት ነጥብ ላይ ይነሳል። ሲጀመር ሀሳብ አንድ ጀርመናዊ ባለቅኔ እንደሚለው ይላሉ፣ እውቀት ለአንዱ ሁልጊዜ የሚንከባከቧት ወደ ላይ ወደ አርያም የምትመራን ሰማያዊ ነቢያት ናት ይላሉ። እውቀት ካለንበት material እንትን transcend አድርገን አልፈን የምንሄድባት ናት። Important ነው። ሀሳብ ሁለት ሶፊስቶቹ ይመጡና እውቀት ጥቅም ለመፈለጊያ አገልጋይ መሳሪያ ብቻ ሆና በሶፊስቶች ዘንድ ትታይ ነበር ካሉ በኋላ፣ በመሆኑም እውቀት በወተትና በቅቤ የምታገለግለው አንድ ወፍራም ላም ናት። አዲስ አበባ ዩኒቨርሲቲን እንደ አንድ ወፍራም ላም የሚሆኑ ሰዎች አሉ። ወፍራም ላም ናት። ላሟ ጋር ትሄድና ትደባብስህና ከዛ እድሜ ልክን ወተትና ቅቤ የምትገዛበትን ሰጥታ ትሸኛለች። Fat cow የሚሏቸው አሜሪካኖች ናት። ለዓለማዊ ለሆነ ነገር፣ material ለሆነ ነገር። አይ እንደውም ፕሮፌሰር ማነው አድማሱ መጥቶ እንቁላልም ከብትም እዛው መሸጥ እንጀምራለን ሲል ነበር። እግዚአብሔር አነሳው እንጂ እግዚአብሔር ያሳያችሁ። ዩኒቨርሲቲ እንቁላል ይሸጣል። በግራ በኩል በአፍንጮ በር ያለው አለ ለእንቁላል የተመቸ ነው አለ መሸጥ። አፄ ኃይለ ሥላሴ ሲከፍቱ ዩኒቨርሲቲውን ያደረጉትን ንግግር ቢሰማ ኖሮ ይገርመዋል። እዚህ ላይ ጠቅሰውታል፣ ተመልከቱት። እና አራት አይና ጎሹን እነ መምህር አካለ ወልድን እየጠቀሱ ነው። ትልልቅ ጥንታዊ እንትኖች ላይ የተመረከዘ አዲሱን ያሉ ያሉት። ሁለተኛ ከ morality አንጻር ሀሳብ አንድ ትምህርታቸው ከስነ ምግባር ግዴታዎች ነፃ የሆነ እንዲያውም ባጭሩ የህሊና ቴክኒክ ነው ይላሉ ሶፊስቶቹ። Morality ምንም የሚያገባው ነገር የለም ትምህርት ላይ፣ excellence ብቻ ነው የሚያስፈልገው ነው። ሀሳብ ሁለት እነ ሶክራቲስ እንደ ዋሻ ካለው ከአካላዊ የድንቁርና እስር ቤት ተፈቶ በነፃ መንፈስ ነገሮችን ሁሉ ገጽ በገጽ ለማየት በዝግታ መጓዝ አለበት ይላሉ። ሰው ተመልካችነቱ ወደ ውጭ ብቻ ሳይሆን ወደ ውስጡም እንደሆነ፣ የውጭውን ዓለም ብቻ ሳይሆን የውስጡንም እንዲሆን ይላሉ። See, በጣም steeped ናቸው በግሪክ philosophy፣ በጀርመን philosophy። ወደ ውስጥ ማየት አለበት። ሄራክላይተስ "The soul is as deep as the ocean" ይላል።
እያንዳንዳችን soul ኣችን is as deep as the ocean፣ ቀላል አይደለም። ሃይዲገር 20th century እከሌን አውቀዋለሁ አትበል፣ እያንዳንዱ ሰው ጥያቄ ነው ይላል። ህዋለም ይሄን ነው የሚሉት ወደ ውስጥ። ሶፊስቶቹ ሰውን ጥቅም፣ ተድላ፣ ደስታ ብቻ ተፈላጊ አድርጎ በመመልከት ይህን ምኞቱን የሚያረካበት ትምህርት ብናቀርብለት የተሻለ ነው። ሀሳብ ሁለት፣ ሶክራቲስ ወደ እውቀት፣ ወደ ደግነት ወይንም ሰናይነት፣ ወደ አንድነት፣ ወደ ውበት የሚያመራውን ከእውነተኛውና እውነት የሚያደርሰው የሥነ ምግባር ትምህርት በጣም አስፈላጊ ነው ይላል። እዚህ ላይ የሰው ዋና ፍላጎቱ እግዚአብሔርን መምሰል ነው ይላል። እሺ note ያዙ ወጣቶች፣ ምን ማለት ነው? Already መጽሐፉ በእግዚአብሔር አምሳል ተፈጠርን ይላል። የግሪክ ፈላስፋዎቹና ፕሌቶ ግን ያ አይበቃም፣ ትንሽ መሰራት አለበት እግዚአብሔርን ለመምሰል እያሉ ነው። Morally, intellectually Godhead የሚሉት concept አለ። ብናውቀውም ብንረሳውም ሰዎች ስንባል ይላል። ሶስተኛዋን በጣም የምወዳት ቃል ደግሞ coin ያደርጋሉ። አሁን ጊዜ የለንም እንጂ ስንት የ philosophy ቃል coin አድርገዋል። ስንት ብናውቀውም ብንረሳውም ሰዎች ስንባል ለጌትነት ለምስፈና የተፈጠርን ነን ይላል። I love the word ምስፈና። ምስፈና የሚለው መሳፍንት ከሚል የመጣ ነው። እያንዳንዳችን ለምስፈና የተፈጠርን ነን። ይህን ሲሏችሁ ጦር ሰብቃችሁ ሌላ ሀገር እንድትወሩ አይደለም መስፍንነት። እሳቸው የሚሉት ራስህ አንድ kingdom ነህ፣ አንድ ግዛት ነህ፣ ያንን conquer አድርግ ነው የሚለው። ግዛታችንም ሰፊው ራሳችን እኔነታችንን ሰውነታችን ነው። በራሳችን ላይ ስልጣን እንዲኖረን ነው የሚሉት። ምስፈና በራሳችን ላይ። በመጨረሻ ላንብብና በእውቀት ረገድ የሰው መንፈስ ጥሮ ግሮ ያስገኘውን አጠናቆ ማወቅ፣ ሁለተኛ ካሁኑ ከተለመደው የእውቀት ድንበር አልፎ ለመሄድ አዲስ ነገር ለማስገኘት መጣጣር ሁሉም አስፈላጊ ናቸው ይላሉ። አዲስ ነገር ወሳኝ ነው። መጣጣር አለብን። አንደኛው ያለ ሁለተኛው ሊሆን አይችልም። ቆሞ መቅረት ያመጣል። I like the word ቆሞ መቅረት ያመጣል። የቀድሞዎቹ የሀገራችን ሊቃውንት በዘመናቸው ከታወቁት የእስክንድሪያ ፈላስፎች ጋር መጽሐፎቻቸውንም በመተርጎም ሆነ ራሳቸውን በመመራመር እኩል ያስቡ ነበር። ግን የዚያን ዘመን የሥነ ፍጥረት እውቀት ለብዙ ጊዜ ጸንቶ በ17ኛው መቶ ዓመት ቀደም ብለን በጠቀስናቸው ሊቃውንት ምርመራ ሲፈርስና አዲስ ሲተካ ሳይታወቅ ቀርቶ ከ400 ዓመት በኋላ ዛሬ ምድር ትዞራለች አትዞርም የሚል ክርክር አዲስ ነገር በአደባባዩ ላይ እንሰማለን ይላሉ። He's saying, look, እኛ connection ነበረን። ከጀርባ ያለው አንድምታ ምንድን ነው? ለምንድን ነው ቆመን ትንሽ የቀረን? በፊት ለፊት አይናገሩም። አጓለ ጨዋ ናቸው። እንደውም አንድ ቦታ ላይ ፊት ለፊት ለምን አንድ ለአንድ መተቸት ወይም የመልአክ ወይም የእብድ ግብር ነው ይላሉ። እኛ ከሁለቱም side አይደለንም ይላሉ። ይህ መሆኑ የምርምር መንፈስ በማነሱ ነው፣ ባለንበት በመሄዳችን ነው። እንዲህ ያለ መንፈስ ከትምህርት ጋር ምንም ግንኙነት የለውም። ለማወቅ የሚፈልግ መጠራጠር፣ መመራመር አለበት። እውነተኛ የትምህርት መንፈስ ይሄን ነው ይላሉ። ይህን ይሉናል። እኔ ጥቂት ነገሮች ወስጄ ነው። ይህ መጽሐፍ እንደ አንድ ትልቅ አነባበሮ ነው። ያሬድን በሚገርም ሁኔታ አቅርበውታል። ዝም ብሎ ከዝማሬ አውጥተው የስልጣኔ መሰረት ያደርጉታል። የፈረንጅ አመለካከትና የኢትዮጵያ የአፍሪካ አመለካከትን በተዋህዶ ከበረ በሚል notion ይሻገሩታል። Hegelian notion ነው። ስለ እሱ አልገባሁም። ስለ ትምህርት ብዙ ያሰቡ ብዙ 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 ያሰቡት ነገር አላቸው። እሱን አሁን እዚህ በጠቅላላ ላወራ አልችልም። እና በእኔ ግምት ባጭሩ ቤተሰቦቻቸው እዚህ ስላሉ አይደለም፣ በእኔ እምነት ይሄ መጽሐፍ በ20ኛው ክፍለ ዘመን በአማርኛ ከተጻፉ ድርሳን ሁለት ወይም ሶስት ትልቅ ናቸው ብለን ብንል አንደኛው የዶክተር እጓለ የከፍተኛ ትምህርት ዘይቤ ነው። ምንም ጥርጥር የለኝም። አልተነበበም፣ ወደፊት ይነበባል።
አልተጠናም፣ ወደፊት ይጠናል ብዬ ገምታለሁ። ግን አሁን ቀስ በቀስ እየቦረቦርን እየሸረሸርን ነው ያለን። ወደ እጓለ መንገድ እየሄድን ነው። በጣም አመሰግናለሁ ስለታገሳችሁኝ፣ ስላዳመጣችሁኝ። Thank you.